ጠቃሚ ምክር ለሴቶች። እኔና ባሌ 4 ዓመታትን በፍቅር ኖረናል። በትዳር ደግሞ 4 ዓመት። ትዳርና ፍቅር የተለያየ ነው እያልኩ አይደለም። እኔና ባሌ ከትዳር በኋላ ጥሩ የፍቅር ህይወት አልነበረንም። ለዛም ነው ባሌ በጣም ዝምተኛ ነው የምለው። ምንም ነገር እንኳን አጥፍቼ አይቶ ዝም ይላል። ስለዚህ የበላይነት ይሰማኝ ጀመረ። ጓደኞቼም ጀግና እንደሆንኩ ይመክሩኝ ጀመረ። ታዲያ ኩራቴ የበለጠ ጨመረ። ለባሌ ምንም አይነት ክብር መስጠት አቆምኩ። የትም ውዬ ማታ ላይ እመጣለሁ። ባሌ በጣም ተናዶ እንኳን ቢሆን ዝም ይላል። ታዲያ አንድ ቀን አምሽቼ ወደ ቤት መጣሁ። ስመጣ በጣም ተናዷል። ለምን ለትዳርሽ ክብር አይኖርሽም? የድሮ ፍቅራችን ግን ወዴት ሄደ አለኝ። እኔ ንቄ ገፍቼው ሲሄድ በጥፊ መታኝ። ለመጀመሪያ ጊዜ በጥፊ ተመትቼ፣ ለመጀመሪያ ጊዜ በር ተዘግቶብኝ ቆልፎ እሱ ቤት አደረ። ጠዋት ላይ ቤተሰቦች መጥተው በፖሊስ አስይዘው ወደ እስር ቤት ወረወሩት። ከዛም ከእስር ቤት አስወጥቼ የፍቺ ጥያቄን አቀረብኩለት። ሁሉም ሰው ትክክል ነሽ አለኝ። ሁሉም ጓደኞቼ ጥሩ አደረግሽ የት አባቱ አሉኝ። ከዛ እሱም በሀዘን ተሞልቶ ድርሻዬን ሰጥቶ ብቻውን ተቀመጠ። ከ2 ዓመት በኋላ እሱ ሌላ ሴት አግብቶ ልጆች ወልዶ ጥሩ ህይወት እየኖረ ነው። የኔ ህይወት ግን ተበላሸ። ትላንት ትክክል ነሽ ያሉት፣ ትላንትና ጀግና ነሽ ያሉኝ ሁሉ ዛሬ ትክክል አይደለሽም አሉኝ። ትላንት የት አባቱ ወንድ የት ጠፍቶ ያሉት እነሱ ለራሳቸው ጥሩ ህይወት እየኖሩ ነው። እኔ ግን ብቻዬን ቀረሁ። ትላንት ከአንቺ ጋር ነን ያሉት ዛሬ ከኔ ጋር የሉም። እህቶቼ፣ ሴት ልጅ በተፈጥሮ ጠቢብ ናት። የተበላሸ ትዳርሽን ማስተካከል ትችያለሽ። ስለዚህ በትዳራችሁ ባልሽ ሞኝ ቢሆን እንኳን አንቺ ትዳርሽን ማስተካከል ትችያለሽ። በትዳርሽ መቀለድ ግን ትልቅ አለማወቅ ነው። ከምንም በላይ ለትዳርሽ ክብር ስጡ። ትዳር የሴት ልጅ ውበት ነው። በትዳራችሁ መካከል ለሚገባ ሰው ሁሉ መልካም አይደለም። ስለዚህ ከእንደዚህ አይነት ሰው ራቁ፣ ምክሩንም አትስሙ። ፌስቡክን ለመተዋወቅ ሳይሆን ያወቅነውን ለማሳወቅ እንጠቀምበት። ማወቅ መልካም ነው፣ ያወቁትን ማሳወቅ ደግሞ ፍጹም በጎነት ነው። በምድር ላይ የምናደርጋቸው መልካም ነገሮች ሁሉ በሰማይ ላይ ለዘላለም ደሞዝ ሆነው ይከፍሉናል። ሁሌም ቢሆን ክፋትን ይልቅ በጎውን ነገር እናስብ፣ መልካምነት ለራስ ነውና። ስለዚህ እናንተም ይህ አሁን ያነበብከው መጻጻፍ ትምህርት ሰጪ የሆነ ካገኘኸው እርስዎ